Good News.
Good News Media።
የተጀመረውን ትምህርት ዛሬም እቀጥላለሁ። ሳምንት ነው የጀመርነው፣ በመንፈሳዊነት ማደግ የሚለውን ርዕስ ዛሬም እንቀጥለዋለን ማለት ነው። የምንማርበትን ዓላማ ብቻ ተናግሬ ቀጥታ ወደ ዛሬ ላይ ወደ ደረስንበት ሀሳብ እሄዳለሁ ማለት ነው። ለምንድን ነው በመንፈሳዊነት ማደግ የሚለውን ትምህርት መማር ያስፈለገን? ትምህርት ስለሆነ ብቻ ወይ ማስተማር ስለምንችል ብቻ ሳይሆን የምናስተምረው ዓላማ ሊኖረው ይገባልና purpose ኡ ምንድን ነው የሚለውን መጀመሪያ እንድናውቅ ነው። አንደኛው በመንፈሳዊነት ማደጋችንን እግዚአብሔር እንደሚፈልገው እንድናውቅና እኛም ለማደግ ማድረግ ያለብንን እንድናውቅ ስለሚያደርገን ነው። ጌታ ይባረክ። ስለዚህ በመንፈሳዊነት ማደግ የሚለውን ትምህርት የምንማረው የመጀመሪያው እግዚአብሔር እንድናድግ ይፈልጋል። ቤተክርስቲያን ብያለው ሳምንት ሰዎች የሚወለዱባት፣ ብዙ ሰዎች መጥተው ድነትን የሚያገኙ፣ ጌታን የሚቀበሉ አይደል፣ የሚወለዱባት፣ እንዲሁም ደግሞ የሚያድጉባት፣ እንዲሁም ደግሞ ለአገልግሎት ስራ ደግሞ የሚታጠቁባት ስፍራ ናት። ስለዚህ የቤተክርስቲያንን ዓላማ ማወቅ አለብን። ቤተክርስቲያን በምድር ላይ ያለችው አንደኛው ወንጌል ሰብካ ሰዎች እንዲወለዱ ማድረግ ነው። በምድር ላይ ካለች church ብዙ ሰዎች የሚድኑ ይኖራሉ ማለት ነው። ካለች church ካለች ብዙ የሚድኑ ሰዎች ይኖራሉ። እና መወለድ አለ። የተወለደው ደግሞ እንዲያድግ ደግሞ ኃላፊነት ተሰጥቶናል። አምስቱ ቢሮዎች የመጀመሪያው ማሳደግ ነው። አምስቱ ቢሮዎች ለቤተክርስቲያን የተሰጡበት ዓላማ መጀመሪያው የተወለዱትን ሰዎችም ወይም ደግሞ እንዲወለዱ ምክንያት መጀመሪያ፣ ከዛ የተወለዱትንም ደግሞ የማሳደግ፣ ያደጉትንም ደግሞ ለአገልግሎት ስራ equip ማድረግ ማስታጠቅ ነው ኃላፊነት። ስለዚህ church ካለች፣ እነዚህ ስራ ካሉ፣ እነዚህ አገልግሎቶችም ካሉ መወለድ አለ፣ ማደግ አለ፣ ደግሞ ለሌላ የሚተርፍ ደግሞ አድርገን መስራት ይኖርብናል። ስለዚህ ባጭሩ ለምንድን ነው የምንማረው? እግዚአብሔር እንድናድግ ስለፈለገ። አሜን። እግዚአብሔር እንድታድጉ ይፈልጋል። እንድናድግ ይፈልጋል። ከዛሬ ነገ እንድናድግ ይፈልጋል። ከትላንት ዛሬ እንድናድግ ይፈልጋል። የእኛን እድገት ይፈልጓል። ይሄን ማወቅ እንድትችሉ ነው። ሁለተኛው የምንማርበት ዓላማ በመንፈሳዊነት ማደግ በምን በምን እንደሚመጣ እንድናውቅም፣ ምክንያቱም ዝም ብሎ በምኞት እድገት የለም፣ በምኞት እድገት የለም፣ በምግብ ነው እድገት ያለው። ስለዚህ የትኛው ምግብ ነው ትክክለኛ posture፣ ትክክለኛ physical የሚሰጠን የሚለውን፣ ትክክለኛ posture ሊሰጠን የሚችለውን ጤናማውን ምግብ እሱንም ማወቅ፣ የትኛው ትምህርት ነው እናንተን ትክክለኛ ክርስቶስን ወደ መምሰል የሚያደርሳችሁ ወይም የሚያመጣችሁ ወይም ደግሞ እግዚአብሔርን ወደ መምሰል የሚያስጠጋችሁ ወይም ከቃሉ ጋር እንድትጣበቁ የሚያደርጋችሁ ጤናማው ምግብ ወይም አዲስ ኪዳናዊ እውነት የትኛው ነው የሚለውን እሱንም እንድናውቅ ይረዳናል። ሌላኛው የምንማርበት ዓላማ በመንፈሳዊነት ማደግ ጥቅም አለው፣ ጥቅሙ ምንድን ነው የሚለውን እንድናውቅ፣ አለማደግስ ጉዳቱ ምንድን ነው፣ ባናድግስ ምንድን ነው ጉዳቱ የሚለውንም በዚህ ውስጥ እናያለን ማለት ነው። እንዲሁም የመጨረሻው በመንፈሳዊነት የእድገት ደረጃ ውስጥ የቱ ጋር እንደደረስን እንድናውቅ ይረዳናል። በተለይ ዛሬ የማስተምረው ትምህርት የመንፈሳዊነት የእድገት ደረጃ ስለሆነ እነዚህን ስትማሩ የቱ ጋ ነኝ፣ የቱ ጋ ደርሻለሁ የሚለውን እንድናውቅ፣ ወዴት መሄድ እንዳለብን እንድንረዳ ስለሚረዳን ነው። ስለዚህ የምንማርበት ዓላማ ይሄ ነው። መነሻ ጥቅሳችን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 3 ያለውን ላንብበው። እንዲህ ይላል፣ እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ ወይ በድህነታችሁ እንድታድጉ ነው የሚለው አዲሱ መደበኛ ትርጉም። በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አሁን እንደተወለዱ ሕፃናት ተንኮል የሌለበትን፣ ክፋት የሌለበትን፣ ንጹህ የሆነውን የቃሉን ወተት ተመኙ። የቃል ወተት ያስፈልጋችኋል ብሎ ይህን ይናገራል። አንደኛ ቆሮንቶስ 14:20 ደግሞ ወንድሞች ሆይ በአእምሮ ሕፃናት አትሁኑ። አሁን ለአማኞች የተመከረ ወሬ ነው። ወንድሞች ካለ ለአማኞች ነው። ወንድሞች ሆይ በአእምሮ ሕፃናት አትሁኑ። ባጭሩ ሕፃንነት አይፈለግም። ሕፃንነት የሚፈለገው ለክፋት የሆነ ነገር ነው። እሱም ኢየሱስ ያለው ማለት ነው። እንደ ሕፃን ካልሆናችሁ ያለው ለክፉ ነገር ቶሎ ምልስ ልብ፣ ቶሎ የሚመለስ የዋህ ልብ፣ የልጅነት ባህሪ የሚያስፈልገው ለክፋት ነገር እንጂ ቶሎ ምልስ ለመሆን። ስለዚህ በአእምሮ በሳል ወይም ያደገ ሰው matured የሆነ ለሚያወራው ነገር፣ ለሚናገረው ነገር፣ ለሚያደርገው ነገር ሙሉ እውቀትና መረዳት ያለው፣ ዝም ብሎ የማያደርግ፣ እንደመጣለት የማያደርግ፣ እንደመጣለት የማይሰብክ፣ የማያገለግል፣ የማይኖር በአእምሮ በሳሎች ሁኑ እንድናድግ እግዚአብሔር ፈልጓል። እስቲ አሜን። ሶስተኛው ጥቅሳችን ዕብራውያን 5 ላይ ያለው ነው ከ11 ጀምሮ። ስለ እርሱ የምንናገረው ብዙ ነገር አለን፣ ብዙ ነገር አለ፣ ግን እንዳንነግራችሁ ምን ሆነ አለ? ጆሮአችሁ ምን ስላሉ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። ገና የመጀመሪያው ሁሌ ወተቱ ጋር ረጅም ዘመን እኮ ሄዳችኋል፣ ረጅም እድሜ እኮ ሄዳችኋል፣ በጌታ ረጅም ጊዜ እኮ ቆይታችኋል። ግን የሆነ ደስ የሚላችሁ ለጆሮአችሁ የሚስማማ፣ ለአእምሯችሁ የሚስማማ፣ ለልባችሁ የሚስማማው የሕፃንነት ትምህርት፣ የቃሉ ወተት፣ የቃሉ ወተት በጊዜው ትክክል ነው። አሁን ግን አድጋችሁ ጠንካራውን መብል ጠንካራውን ምግብ መመገብ በደረሳችሁበት ሰዓት ላይ ግን አሁንም እናንተ ይሄ ጠንካራው ምግብ ደስ አያሰኛችሁም። ያቺው የድሮዋ የመጀመሪያውን የሕፃናት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ አሁን እናንተ ጠንካራ ምግብ አይደለም። ለምን ወደዛ maturity አልደረሳችሁም? ወተት የሚጋት ሁሉ ምንድን ነው? ሕፃን። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና አያውቀውም። የጽድቅ ቃል፣ የጽድቅ ትምህርት፣ የጽድቅ እውቀት፣ የጽድቅ መረዳት። ጽድቅ ምንድን ነው? ጻድቅ ማን ነው? ጻድቅ ሰው ምን ያድርግ? የጻድቅ ሰው ፍሬዎቹ ምንድን ነው? መገለጫዎቹ ምንድን ናቸው? የሚለውን ስታወራው ገና ሩቅ ነው። ለምን? ከጽድቅ ቃላት ወይም ከጽድቅ እውቀትና መረዳት ይልቅ ቅርብ የሆነው ለኃጢአት እውቀት ነው ወይም ለኃጢአት መረዳት ነው። እኔ ጻድቅ ነኝ ከሚለው እውቀት በላይ እኔ ኃጢአተኛ ነኝ የሚቀለው ብዙ ሰው አለ። አዲሱን ሰው ለምን አልተረዳም? የአዲሱ ሰው እውነታ ለምን አልተገለጠም? የአዲሱ ሰው መረዳት ለምን አልተማረማ? እሱን እስካላወቀ ወደ maturity አይመጣም። How come እንዴት ይመጣል? በምኞት እድገት፣ በምኞት ማንነቱ ማወቅ አይችልም፣ አይቻልም። በእውቀት ነው፣ በምግብ ነው። ስለዚህ በደንብ ማወቅ፣ መረዳት፣ ማደግ ይጠበቅብናል። ግድ ነው፣ ግድ ነው። ወደ ትክክለኛው maturity እግዚአብሔርን ወደ መምሰል፣ ራስ ወደሚሆን ወደ ክርስቶስ ማደግ ይጠበቅብናል። የግድ ነው። የዛሬው ትምህርታችን ይሄን ይመስላል። አራቱ የመንፈሳዊ ሰዎች የእድገት ደረጃዎች። የመጀመሪያው የመንፈሳዊ እድገት ደረጃ የሕፃንነት ወይም የጨቅላነት የእድሜ ደረጃ ወይም የእድገት ደረጃ ነው። ሁለተኛው ከጨቅላነት ከፍ እያለ የሚመጣበት የልጅነት የእድገት ደረጃ አለ። ቀጥሎ ከልጅነት ወደ ወጣትነት፣ ከወጣትነት ቀጥሎ ወደ አባትነት ወይም እናትነት። እነዚህ አራቱ የመንፈሳዊ ሰዎች የእድገት ደረጃዎች ናቸው። እዚህ ጥቅስ ውስጥ አራቱንም ስለምናገኝ ላንብበውና እየቀጠልን እንሄዳለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 12 እስከ 14 ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋል። እነዚህ አራቱም የእድገት ደረጃዎች እዚህ ውስጥ አሉ። የህፃንነት ወይም የጨቅላነት ደረጃ አለው። የመጀመሪያ ይሄ ወተት የሚጠቡበት ደረጃ ነው። ይሄ የመጀመሪያው የመንፈሳዊነት የእድገት ደረጃ ሲሆን አንድ ሰው ገና ዳግመኛ እንደተወለደ ሰሞን ማለት ነው። አንድ ሰው አሁን መጥቶ ጌታን ቢቀበል ማለት ነው። ጌታን ተቀብሎ ወይም ባለፈው እሁድ አንድ ሰው ጌታን ቢቀበል እዚህ ማለት ነው። አሁን ብናገኘው ጨቅላነት እድሜ ውስጥ ነው። ገና ገና አሁን ወተት ነው የሚያስፈልገው። ገና የመጀመሪያው ትምህርት የሚያስፈልገው step አለው። ይሄ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና 3 ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የሚለው ማለት ነው። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። የሚጠቡበት ጊዜ አለ። አንደኛ ቆሮንቶስ 3 ላይም እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ምን እንደመሆናችሁ ሕፃናት፣ በክርስቶስ ሕፃናት የሚባል አለ። ጌታን የተቀበሉ ሰሞን ማለት ነው። ጌታን የተቀበለ ጊዜ ማለት ነው። መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም አለ። እንደ መንፈሳዊ ሰው ወይም በሌላ ቋንቋ እንደ ወጣትነት የእድገት ደረጃ ወይም እንደ አባቶች የእድገት ደረጃ ላወራችሁ፣ እንደ መንፈሳዊ ሰው ላወራችሁ ላናግራችሁ አልቻልኩም። ሕፃናት ሆናችሁብኛል በክርስቶስ። በክርስቶስ ሕፃኑ እንዴት ነው communicate የምናደርገው? አንድ የ5 ወር ልጅን ወይ 4 ወር ልጅን የ3 ወር ልጅን የሆነ ገና አሁን የተወለደ የዚህ የቅርብ ጊዜ እድሜ ያለውን ልጅ ዝም ብለህ አሁን ስለ ጌታ ብታስተምረው ጸጋ ማለት ምናምን እያልክ ብታስተምረው የ4 ወር ልጅ ዝም ብሎ ሊያይ ይችላል። ዝም ብሎ ሊያይ ይችላል። ምን እንደምታወራ ግን አይገባውም። ሊረዳ አይችልም። ምን ይገባዋል? ስለዚህ እንደ መንፈሳዊ ሰው ላወራችሁ አልቻልኩም። እንደ መንፈሳዊ ሰው ወይም መንፈሳዊያን እንዳደጉ ሰዎች እንደበሰሉ ሰዎች ላወራ ፈልግና ግን ሳያችሁ ሕፃን ትሆኑብኛላችሁ ያለበት ማለት ነው ፖል። ሕፃን ትሆኑብኛላችሁ፣ እንደ ሕፃናት ትሆኑብኛላችሁ። እንዴት ላውራ? እንዴት ልናገር? ስለ እርሱ የምንናገረው ብዙ ነገር አለን። ጆሮአችሁ ስለፈዘዙ ያላቸው ሕፃናቶች ማለት ነው። በእድሜም ሆነ በዓለማዊ እውቀት ትልቅ ደረጃ የደረሱ ሰዎችም ቢሆኑ ዶክተር እከሌ፣ ፕሮፌሰር እከሌ፣ ፕሬዝዳንት እከሌ፣ ሚኒስተር እከሌ ለነሱም ነው ጌታ የሞተው። ጌታ የሞተው በመንገድ ላይ ለወደቁት ወይም ለድሃ አደጎች ብቻ አይደለም፣ ለነሱም ነው። ብዙ ጊዜ ወንጌል ለመስበክ ስትነሱ ስታስቡ ቶሎ የሚታያችሁ መንገድ ላይ ያለ የጎዳና ተዳዳሪ ወይም ደግሞ ሊስትሮ ነው ቶሎ የሚታያችሁ። በቃ እስቲ ወንጌል እስቲ ወተን እስቲ አሁን እንስበክ ቢባል ቶሎ ብሎ መኪና ውስጥ ቆንጆ መኪና ውስጥ እዛ ጋር ቆሞ እንዲህ ድልቅቅ ያለውን አታዋሩትም። ለምን አያስፈልገውም? እሱ ወንጌል ያስፈልገዋል። ሁሉም ነው የሚያስፈልገው። የሰው ፍጡር ሁሉ የክርስቶስ ኢንቨስትመንት ያ ወንጌል በመስቀል ላይ የተሰራው ስራ ለሁሉ ያስፈልጋል። እሱን ለመናገር አይደለም ዋና ዓላማዬ። ፕሮፌሰር እከሌ አሁን መጥተው ጌታን ቢቀበሉ፣ ዶክተር እከሌ መጥተው ቢቀበሉ እሳቸው ለኛ ጨቅላ ናቸው። በዓለማዊ እውቀት ትልቅ ቦታ ደርሰዋል። በስራዎቻቸው ወይም በ profession ኣቸው ትልቅ ደረጃ ላይ የደረሱ አገርን የሚያስተዳድሩ ብቁ እውቀት፣ የ management እውቀት፣ አገርን የማስተዳደር፣ ከተማን የማስተዳደር፣ ሰፈርን የማስተዳደር እውቀት ጥበብ ላይ ደርሰው ሊሆን ይችላል። የተለያዩ ዩኒቨርሲቲዎችን ማስተዳደር እውቀት ደረጃ ላይ ደርሰው ይሆናል። እኛ ጋር ሲመጡ ግን infant ናቸው፣ ጨቅላ ናቸው። ጌታን ከተቀበሉ በኋላ እሳቸውም ቁጭ አድርገን ልክ እንደ አንድ ሕፃን ልጅ እግዚአብሔር ማለት ብለን ነው የምናስተምረው። እግዚአብሔር ማለት ራሱን በሶስት መልክ የገለጠ እግዚአብሔር አብ፣ እግዚአብሔር እንደዛ ነው የምናስተምራቸው እንጂ እሳቸው matured ናቸው በሚል በአንድ ጊዜ አጥንት አንሰጣቸውም። አሁን እንደተወለዱ ሕፃናት ጌታን ተቀበሉ፣ ተወለዱ፣ የተለያየን ነገር ብቃት አላቸው። እዚህ ጋር ግን ሲመጡ ግን መንፈሳዊ በጣም ብዙ ሰዎች የሚሸወዱት ቸርቾች ላይ እንደዚህ ትልልቅ ሰዎች ሲመጡ ቶሎ ብለው ቦታ ይሰጧቸዋል። እዛ ጋር እንትን ስለሚያወሩ speech የንግግር ችሎታ ወይም ክህሎት ስላላቸው ከዛ church ላይም ክህሎት ያላቸው ይመስላቸዋል።
እና እባኮት ነው ይባላል። እባኮት የሆነ ነገር በሉ። እሳቸው ምንም የሚያውቁት ነገር የለም። ገና እኮ መማር ማወቅ እኮ ነው የሚፈልጉት፣ መረዳት እኮ ነው የሚፈልጉት። ህፃናት እኮ ናቸው። እንዲህ አምጥተናቸው ቶሎ የሆነ ቦታ ላይ ምንድን ነው step ኣቸውን ጠብቀው ይደጉ። ፕሮፌሰር ከሌ የጨቅላነት እድሜ ደረጃ ላይ ስለሆኑ የህፃንነት ገና አሁን የተወለዱ አሁን hunger ነው ያላቸው። ወተት ነው የሚፈልጉት። ወተት የመጀመሪያው ትምህርት ነው የሚያስፈልጋቸው። የመጀመሪያውን ትምህርት ነው feed ማድረግ የሚጠበቅብን። አንዳንድ ሰዎች በጌታ ከሆኑ ብዙ ዘመን ቢያስቆጥሩም አንዳንድ ሰዎች በጌታ ሆነው ረጅም ዓመት ሆኗቸዋል። ግን ቅድም እንዳለው ከጊዜው የተነሳ በአሁኑ ጊዜ እንዳለው በአዲሱ መደበኛ ትርጉም በአሁኑ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና እናንተ ወተትን መጋት ያስፈልጋችኋል አለ። ከጊዜው የተነሳ ይህን ሁሉ ዓመት ጌታን ከተቀበላችሁ ረጅም ዓመት ነው፣ ረጅም እድሜ ነው እኮ እያላቸው ነው። ትልቅ ነገር የምንጠብቅባችሁ ጊዜ ነበር፣ ግን አሁንም ገና ወተት ላይ ናችሁ። በምን ምክንያት ነው ይህን ሁሉ ዓመታት ቆይቶ በጌታ ቤት ይህን ሁሉ እድሜ ያስቆጥረው ለምንድን ነው ጨቅላ የሆኑት? ሁለት ምክንያት አለው። አንደኛው የራሳቸው ምክንያት ሊሆን ይችላል። የመማር appetite ማጣት፣ ጆሮአቸው ስለፈዘዘ ሊሆን ይችላል። ለመማር ብዙ ስለ ክርስቶስ የምንነግራችሁ ነገር አለ፣ ግን ለመማር ዳተኞች ስለሆናችሁ ወይም ጆሮአችሁ ስለፈዘዙ በቃል ልንተረጉመው ለእናንተ ልናስተምር ልናስረዳ አልቻልንም። ጆሮአቸውን ያፈዘዙ ለመማር appetite የሌላቸው ዘመናቸውን ሙሉ በጌታ ቤት ሊሆኑ ይችላሉ እንጂ ጣዕማቸውን ጠብቀው ትክክለኛውን ምግብ በትክክለኛው ጊዜ ካላገኙ ትክክለኛውን እድገት አይታይባቸውም። ትክክለኛው መንፈሳዊ posture ሊኖራቸው አይችልም። ስለዚህ ምንድነው መሆን ያለባቸው? Daily መመገብ አለባቸው። እያልኩ ያለሁት አንዳንድ ሰዎች በጌታ ከሆኑ ብዙ ዘመን ቢያስቆጥሩም ግን እንደሚገባቸው እድገትን ካላሳዩ፣ እንደሚገባቸው እድገትን ካላሳዩ ህፃናቶች ናቸው። አንድ ሰው ጌታ ክርስቶስ ኢየሱስን ሲቀበል ጨቅላነቱ ግድ ነው። ህፃን ነው። የመጀመሪያ ትምህርት ያስፈልገዋል። ቀስ እየተባለ ወተት ተመግቦ ነው ወደ ጠንካራው ምግብ መድረስ ያለበት። ግን ዘመናትን ቆጥሮም ሁሌ ወተት ላይ መሆን ግን ጤናማነት አይደለም። ይሄ ጤናማነት አይደለም። እድገትህን ሰዎች ከሚለኩት በፊት ራስህ ለካ። እድገቴ ከትላንቱ ወይም ከባለፈው ዓመት በአሁኑ ዓመት እንዴት ነኝ? የሆነ ነገር አድጌያለሁ ወይ? የሆነ ነገር ጨምሬያለሁ ወይ? መረዳቴ ሰፍቷል ወይ? ባህሪዬስ ተቀይሯል ወይ ብለን ማሰብ ይኖርብናል። ሁለተኛው የልጅነት የእድገት ደረጃ፣ ይሄኛው ደግሞ የእግዚአብሔርን ቃል የሚመገቡበት ደረጃ ነው። ይሄ የእድገት ደረጃ የተለያዩ ነገሮችን ማወቅ የሚጀምሩበትና እንዲሁም ስሜታዊነት ወይም ስሜታዊ የሚሆኑበት ጊዜ ነው። ዮሐንስ 17:3 ላይም ካያቸው ዮሐንስ 17:3 ላይም እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ምን ይሉ ዘንድ ያውቁ ዘንድ ይህች የዘላለም ሕይወት ናት። አንተን አብን የላከውንም ኢየሱስን። አብ ማን ነው? ኢየሱስ ማን ነው? መንፈስ ቅዱስ ማን ነው? መጽሐፍ ቅዱስ ምንድን ነው? ይጠይቁሃል፣ ትመልሳለህ። ይጠይቁሃል፣ ትመልሳለህ። የምትጠየቅበት ወይም ብዙ እውቀትን የሚሰበስቡበት የመጀመሪያው የእውቀት ደረጃ። አንዳንድ ሰዎች እዚህ ደረጃ ላይ ናቸው። እውቀት እየሰበሰቡ የተለያየ አይነት ነገር የአገልግሎት እውቀት የሚሰበስቡበት ደረጃ። አገልግሎት ምንድን ነው? ለማን ነው የምናገለግለው? የምናገለግለው ምንድን ነው? ስናገለግል ትርፋችንስ ምንድን ነው? እነ ጴጥሮስ እንደጠየቁት ምንድን ነው ትርፋችን? ኢየሱስም ያስረዳል። ሁሉን ትተን ተከተልን አሉት እኮ፣ ሁሉን ትተን ተከተልን፣ ምንድን ነው ትርፋችን አሉት። በዚህ ምድር 100 እጥፍ በዛኛው ደግሞ የዘላለም ሕይወት አላቸው። ጌታ ይባረክ። እና ይጠይቃሉ። ከዛ አረፉ። ሁለተኛ ሲጠይቁት አታዩትም፣ እውቀት ነው። የመጀመሪያው የእውቀት ደረጃ ውስጥ ናቸው። የልጅነት stage ውስጥ ናቸው። ሶስተኛውን ጥቅስ ልጨምር፣ 13:11 ላይ ልጅ ሳለሁ እንደ ልጅ እናገር ነበር። ባጭሩ ስለ ልጅ ስለሆነ ማውራው እንደ ልጅ የሚናገር ማለት ነው። ንግግሬ፣ አስተሳሰቤ፣ እውቀት ደረጃዬ የልጅ ነው። የልጅ ነው። ልጅ ሳለሁ የልጅነት አስተሳሰብ፣ የልጅነት ንግግር፣ ቀጥሎስ እንደ ልጅም እቆጥር ነበር ነገሮችን እንደ ልጅ። ልጅ ባጭሩ በ10 ብር lollipop የያዘውን 100 ብር ልትነጥቀው ትችላለህ። የእሱ አቆጣጠር ነው። የቱ ይሻላል ብትለው እዚህ ጋር lollipop፣ እዚህ ጋር 100 ብር፣ እዚህ ጋር 200 ብር አድርጌ እዚህ ጋር lollipop። ልጆች አቆጣጠራቸው ምን ይሰራልኛል የ200 ብር ነው። 200 ብር ውስጥ 20 lollipop ወይም 50 lollipop እንዳለ አያውቁም። አንተ ግን ይገባል። አንተ 50 lollipop አለው ውስጡ ከፈለግኩ ትላለህ። ውስጡ 200 ብር ውስጥ ብዙ 10 ብሮች እንዳሉ ይገባል። የእሱ አቆጣጠር ግን ስለዚህ የልጅነት እድገት ደረጃ አለ ማለት ነው። በዚህ ጊዜ ብዙ የሚጠይቁበት ነው። ብዙ ይጠይቃሉ፣ ያደክመዋል። ይሄ ምንድን ነው? ለምንድን ነው የሚጠቅመው? እንትኑ ምንድን ነው? የእውቀት የሚሰበስቡ ባጭሩ እየነገርኳችሁ ነው። እውቀት የመጀመሪያ የሚሰበስቡበት የእድገት ደረጃ ነው። የሚሰበስቡበት የመጀመሪያ እግዚአብሔር ማለት፣ መጽሐፍ ቅዱስ ማለት፣ መንፈስ ቅዱስ ማለት፣ ቤተ ክርስቲያን ማለት፣ ፓስተር ማለት እያልክ የምተረጉምበት፣ የምታስተምራቸው፣ ለሚጠይቁ ሁሉ መልስ የምትሰጥ፣ የሚጠይቁ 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 የልጅነት የእድገት ደረጃ አለ ማለት ነው። ብዙ ነው የሚጠይቁ፣ ብዙ ነው የሚያወሩት፣ ብዙ ነው የሚያወሩት። ብዙ ከመስማት ብዙ ነው የሚያወራው። የልጅነት ባህሪ ነው። ጨዋታ ብቻ የሚያስደስተው፣ በቀላሉ የሚደሰቱ፣ በቀላሉ የሚያለቅሱ፣ በቀላሉ ነው የሚጣሉት፣ በቀላሉ ነው የሚታረቁት፣ ስሜታዊነት የሚያጠቃቸው፣ በቀላሉ የሚያኮርፉ የልጅነት ጠባይ ያላቸው የእድገት ደረጃ ነው። በቃ ስሜታቸው እዚች ጋ ናት፣ እዚች ጋ እንዳትነካቸው ብቻ። ነካ ካረከው ቦግ የሚል፣ እሷን አትንኳት፣ እሷ አንበሳ ናት ይባላል። እሱን አትንኩት፣ ኧረ እሱ አንበሳ ነው። Brother፣ ወደ ጌታ ቤት ስትመጣ ያን የዓለማዊ አስተሳሰብና ማንነት ጥለን የመጣ እንደውም እነካሃለን። እንደውም እኛ ምን አሉ አንድ ፓስተር ቾ፣ የአንዳንድ ሰዎች የክርስቲያን ባህሪ አሉ ፓስተር ቾ፣ የአንዳንድ የክርስቲያን ባህሪዎችን ለማወቅ አሉ ስታያቸው ኩልል ያሉ ውሃ ናቸው። ይሄ ዝናብ ዘንቦ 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 ዝናብ ዘንቦ አስፋልት ጠርጎ ምናምን ይሄ ከአስፋልት ዳር ዳር ላይ ስታያቸው wow ደስ ይላል፣ ጠጣጠጣው ይላል አሉ። ግን ውሃው ንጹህ ነው ንጹህ አይደለም የሚለውን ትንሽ ጠጠር አንስተህ ውሃ ውስጥ ቡጭርፍ ማድረግ ቡጭርቅ ማድረግ ብቻ ነው። ስታረግ ጭቃው ቡጭርቅ ይላል። አንዳንድ ሰው እንደዚህ ነው አሉ። ነካ ስታረገው ጭቃውን ነው የሚያወጣው፣ የጭቃ ጅራፉን ነው የሚያወጣው። ከየት አመጣችው? ከየት ነው ያመጣው? እንደዚህ ነበራት እንዴ? ነበረው እንዴ? ምንድን ነው ራሱ ድንብር ነው የምትለው። ስታየው ኩልል ስሙ ይባረክ ይላል። ትንሽ ነካ ስታረገው ስሙ ይባረክ አይደለም ሞልጫ አለው ይላል አለ ጩጭ ያለ በትንሹ በቀላሉ በቀላሉ የሚደሰት በቀላሉ ቅድም እየሳቀ የነበረው ወዲያው እዚህ ጋር ስቆ እዛች ጋር ስታየው ፊቱን የጣለ ሰው አለ። እዚህ እየሳቀ ነበር እንዴ ትላለህ። ግራ ነው የሚገባ። ምን ተፈጠረ በዚች እዛች ስንት ሜትር ነው ምናምን ትላለህ። በዚች ሜትር ውስጥ ምን ተፈጥሮ ነው? ቅድም እየተከተከተ ነበር እየተንከተከተች አልነበር እንዴ ትላለህ። ልጅ ነው። ልጅ easily ነው የሚያለቅሰው፣ easily ነው የሚስቀው፣ easily ይቆጣል፣ easily ይደሰታል፣ ያቅፋል፣ ይመጣል። ቅድም እዝነ ብሎ በአኩርፎክ ገርፈው ገርፈው ልጆች ያላችሁ ታውቃላችሁ። ገርፋችሁት ልጃችሁን አንተ እኮ ገርፈው ራሱ ተናደሃል። በመግረፍ ራሱ መገረፍ አለበት፣ ግን በመግረፍ ራሱ ልትናደድ ትችላለህ። ራስህ ይሄ ልጅ መግረፍ አልነበረብኝም፣ ግን በቃ ምን ስራ ታጣ ታዲያ ምናምን እያልክ አልለቀክም። አንተ አልለቀክም፣ አንተ አልለቀክም። እሱ ረስቶ ባባዬ ብሎ ይመጣባል ማለት ነው። ድንብር ትላለህ፣ ወየው ትላለህ። እንደ ልጆች ካልሆናችሁ የተባለው እኮ ይሄ ነው። ይሄ ነው እኮ የሚያስፈልግ part አለው የልጅነት ምልስነት። እስቲ አሜን። ቶሎ ጥፍ አይቆጥረውም። ያንን የፍቅር ባህሪ ነው። Love does not record of wrongs ይላል። ፍቅር በደልን አይቆጥርም። አንተ እኮ ስንት በደል እኮ አለ ይዛል እኮ ከኋላ ኪስ ደርድረህ በፊት የረሳውልሽ እንዳይመስልሽ ብለህ ታወጣዋል። የረሳውልሽ ደርድረህ ጽፈሃላ፣ record ነው የምታደርገው። የፍቅር character አይደለም፣ የልጅነት character አይደለም። ልጆች ቶሎ ታጣፊዎች ናቸው። Simple ሰዎች ናቸው። Simple ሲቆጣ ይቆጣል፣ ሲያለቅስ ያለቅሳል፣ ሲያቅፋል።
ሶስተኛው የጎልማሳነት ወይም የወጣትነት የእድገት ደረጃ። እነዚህ የጎልማሳ ደረጃ የደረሱ ሰዎች የእግዚአብሔርን ቃል ራሳቸው በራሳቸው የሚመገቡበት የእድገት ደረጃ ነው። ያንተንም ይሰማሉ፣ ያንተንም ይማራሉ፣ ግን በደንብ ያጠናሉ። Bible ላይ ሄደው አንተ ካወራኸው አንተ ከተረዳኸው በላይ ብዙ እውቀት ጨምረው ይመጣሉ። በራሳቸው የሚያነቡ፣ በራሳቸው የሚመገቡ፣ የእግዚአብሔርን ቃል ራሳቸው feed የሚያደርጉ። ቅድም child stage ላይ feed ነው የምታደርጋቸው፣ የእግዚአብሔርን ቃል የሚማሩ የምታስተምርበት ደረጃ ነው። በኋላ ላይ አሁን ወደዚህ ሲመጡ ደግሞ mature ያደርጋሉ። Bible ያጠናሉ፣ የተለያዩ መጽሐፎችን ያጠናሉ፣ እንትን ያደርጋሉ። እያደጉ ህይወታቸውን የሚመሩበትን መረዳት እና እውቀት ራሳቸው እያደጉ የመጡበት ደረጃ young man stage የሚባለው ማለት ነው። ያደጉበት። ይሄ ማለት የጎልማሳነት የእድገት ደረጃ ማለት የህፃንነትን ጠባይ በመሻር የሚመጡትን የትኛውንም አይነት ተግዳሮቶች ሁሉ እያሸነፉ በእውቀትና በፍቅር የሚኖር መንፈሳዊ ሰው ማለት ነው። አንደኛ ዮሐንስ 2:14 ላይ ያለው ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር፣ ራሳቸው ናቸው የሚያነቡት፣ ቃሉን በልባቸው ይመስጋሉ። ጎበዝ የሚባለው እንዳልበድልህ ቃልህን በልቤ ሰወርኩ የሚለው ማለት ነው። የሚሰውር፣ ቃል የማያሰርቅ። አንዳንዱ ቃል የሚያሰርቅ ነው። ሰምቶ ይሄዳል፣ ክፍት ነው፣ አይሰውርም። በአፈር ውስጥ አይደብቀውም ዘሩን። ልክ እንደ መንገድ ዳር እንደወደቀችው ዘር የመንገዳማ አይነት ልብ ያለው ሰው አለ። ዘሯ ትወድቃለች፣ መንገድ ላይ ነው። ሲወጣ ምንድን ነው የተማርከው ሲባል ምን ነበር ይላል። ምን ነበር የሚላል፣ የሚያሰርቃል። ገና ሲወጣ ቤቱ ሲደርስ ባዶ ሆኖ የሚደርሳል። የሚያሰርቅ፣ የማይሰውር፣ አፈር ውስጥ የማይደብቀው ዘሩን። እንዳልበድል ቃልህን በልቤ ሰወርኩ። እዚህ ጋር ምንድን ነው ያለው? ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ይህን እጽፍላችኋለሁ። የእግዚአብሔር ቃል በአንተ ውስጥ ካለ አሸናፊ ነህ። አሸናፊ ለመሆን የእግዚአብሔርን ቃል gather ማድረግ፣ በህይወት የሚመጡብን any kinds of challenges እያሸነፍክ ድል እያደረግክ ለመዞር ከፈለክ ቃልን በልብ የምትሰውር፣ የእግዚአብሔርን ቃል የምትሰበስብ፣ ክፉን ነገር እያሸነፍክ የምትሄደው ጎበዝ ደረጃ ስትደርስ ነው። የማይሸነፍ የተለያዩ አይነት ነገር ቅድም እንዳልኩ ስትነካ አይሞቅህም። እንደውም ሰዎች በአንተ ላይ wrong ነገር ሲያደርጉ ለነሱ ታስባለህ። ምን ሆነው ይሆን? ይሄን እኮ በኑሮ እኮ ተቸግረው ይሆናል ትላለህ። አንተ በቃ mature ና ይሄ ለነሱ ነው የምታስበው፣ ምን ሆነው ይሆን እንጂ የሆነ ነኩኝ ብለህ ቅድም እንዳልነው ውሃ ውስጥ እንዳለው ጭቃ ፍጭርቅ ብሎ የሚወጣ ማንነት የለህም። ትነካለህ፣ ግን አንተ ለሌላው ታስባለህ። ትነካለህ፣ ግን ትቀጥላለህ። ይሁን mature እያረክ mature እያረክ እየበሰልክ የእግዚአብሔርን ቃል የሰበሰበ ሰው እንዲህ ነው። የመጀመሪያው young man stage የሚባለው ሰው የእግዚአብሔርን ቃል ራሱ አጥንቶ ራሱ አንብቦ በልቡ የሚይዝ፣ እያሰላሰለ የሚኖር፣ ቃሉን እያሰላሰለ የሚሄድ፣ meditate የሚያደርግ፣ ቃሉ germinate እንዲያደርግ እንዲያፈራ ወደ ፍሬያማነት ወደ በቆልት ዛላ ፍጹም ሰብል ወደዛ step ውስጥ እንዲወጣ የሚያደርግ፣ ቃሉን የሚያሰላስል፣ ቃሉን የሚያጠና፣ ይሄ young man stage ነው። Young man stage ወይም የምንድነው የወጣትነት ወይም የጎልማሳነት የእድሜ ደረጃ፣ የህፃንነትን ጠባይ የሚሽር። እስቲ አሜን። ቅድም ምንድን ነው ያለው? የአንደኛ ቆሮንቶስ 13 ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ ቆጥር ነበር አለና አሁን ግን ጎልማሳ ሆኜ የልጅነትን ጠባይ ሽሬያለሁ። እስቲ ሽሬያለሁ በሉኝ አንዴ። አዎ የሚሽር፣ የልጅነት ጠባይ የማይታይበት፣ የልጅነትን ጠባይ እየሻረ እያጠፋ እየረገጠ ከፍ እያለ እያደገ እየላቀ የሚሄድ ማለት ነው። እስቲ አሜን። ከፍ እያለ ህፃንነትን እያስወገደ easily ማኩረፍ፣ easily ማዘን፣ easily መሳቅ፣ easily አይደለም ዝም ብሎ የሆነ በትንሹ በትንሹ የጨዋታ ጨዋታ ምናምን no no no፣ ከጨዋታነት ያለፈ purpose የሚገባው የእግዚአብሔር ቃል እንደሚለው ለመኖር የሚወስኑ በመንፈስ ቅዱስ ምሪትም የሚመላለሱ ሰዎች ናቸው። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና በእግዚአብሔር መንፈስ ይመራሉ። ሌላው ደግሞ ቃሉ በውስጣቸው አለ። ቃሉንና የመንፈሱን ሐሳብ እያስማሙ እንደ መንፈስ ቅዱስ ሐሳብ እንደ ቃሉ ሐሳብ የሚኖሩ የሚመላለሱ mature ያደረጉ የሕፃንነትን ጠባይ የሻሩ እያደጉ የሚቀጥሉ ናቸው። Young man stage። የመጨረሻው የአባቶች የእድገት ደረጃ ወይም የአባትነት የእድገት ደረጃ የሚባል ደግሞ አለ። ከ infant stage ወደ child stage፣ ከ child ወደ young man stage፣ ከ young man ወደ fatherhood stage የሚያድጉ እድገት ማለት ነው። Step ኦች ናቸው። እና በዚህ በ fatherhood stage ላይ የእግዚአብሔርን ቃል ለሌሎች የሚመግቡበት የእድገት ደረጃ ነው። የመጀመሪያዎቹ ወተት የሚመገቡበት ደረጃ፣ ሁለተኞቹ የሚመገቡበት አንተ የምትመግባቸው የእድገት ደረጃ፣ ሶስተኛዎቹ ወይም የወጣትነት ወይም የጎልማሳነት ደግሞ ራሳቸው በራሳቸው የሚመገቡበት ራሳቸውን በራሳቸው የሚያሳድጉበት የእድገት ደረጃ፣ የአባትነት ደረጃ ግን ካንተ አልፈ ለሌሎች የምትተርፉበት የእድገት ደረጃ፣ ሌሎችን አንተ ከመመገብ አልፈ ለአንተ ከማጥናት አልፈ ለሌሎች ጥቅም የሚውልበት የእድገት ደረጃ የ fatherhood stage ነው። አንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ፣ as I follow Christ follow me አለ። Follow me፣ እኔ ክርስቶስን ነው የምመስለው እያለ ወደዛ maturity ሌሎችን ወደዛኛው level የሚስብ ክርስቶስን ወደ መምሰል የሚያሳድግ ለሌሎች የሚተርፍ። እስቲ አንድ ሰው አሜን። በምድራዊ ህይወታቸው ዘመን ለሌሎች ኃላፊነት እንዳለባቸው የሚሰማቸው ናቸው እነዚህ ሰዎች። ከ young man stage አልፈ fatherhood stage ላይ ስትደርስ የሌሎች ማደግ፣ የሌሎች መለወጥ፣ የሌሎች አለመለወጥም ግድ የሚላቸው ለምንድን ነው የማይለወጡት የሚሉ ለዛ purpose የሚቀርጹ የሚሰሩ ለሌሎች የምትተርፍበት የእድገት ደረጃ ነው የአባትነት ደረጃ። ካንተ አልፈ ሌሎችን የምትመግብበት፣ ካንተ አልፈ ሌሎችን ወንጌል እንዲደርሳቸው ይሄ የእውነት ወንጌል እንዲደርሳቸው ወደዚህ ብርሃን እንዲመጡ። አንተ ብርሃኑ በርቶልሃል፣ young man stage ደርሰሃል፣ አልፈሃል። አሁን ግን fatherhood stage ላይ ስትመጣ ካንተ አልፈ ለሌላው የምታስብ ባሉበት በሄዱበት ስፍራ ሁሉ ለሌሎች የሚያካፍሉት ነገር እንዳለ የሚረዱ fatherhood stage ላይ ስትደርስ ሰዎችን ማዳን፣ ሰዎች በእውቀት እንዲድኑ፣ ሰዎች በእውቀት እንዲለወጡ፣ ከተንሻፈፉበት ከሳቱበት እንዲመለሱ የአባትነት ልብ ነው። ሰው ሲስት እያየ ዝም አትልም፣ ዝም አትልም። Young man stage ላይ ግን ዝም ልትል ትችላለህ። እኔ ምን አገባኝ፣ እኔ ለራሴ ነው ትላለህ። ሀ ለራስ ትላለህ። ትንሽ ስትቆይ ግን ለለወገን ትላለህ። ለለወገን፣ ሀ ለራስ ለለወገን ብለህ ትቀጥላለህ። እና ራሴን ካዳንኩ ራሴን ካተረፍኩ ትክክል ነው፣ ትክክል ነው። ይሄኛው የ young man stage ደረጃ ነው። ራስን በራስ የምታሳድግበት፣ ራስን በራስ የምትለውጥበት፣ ራስን በራስ mature የምታደርግበት። ይሄኛው maturity እያደገ እየላቀ ሲመጣ ግን አትችልም። ራስህ ብቻ ሰብስበህ ራስህ ብቻ በልተህ ሰው ሲራብ የተራበ እያየ የሚል እያየ አንተ ጠግበህ አትደፋም። Garbage ውስጥ ምግብ እዛ ጋር እንዲህ የሚል ስታይ ና እስቲ እንመገብ ትላለህ። ለሌላው ትተርፋለህ። እስቲ አሜን። መንፈሳዊ የእድገት ደረጃ ነው ማውራው። ለሌላው የምትተርፉበት የእድገት ደረጃ ስትደርሱ fatherhood stage ላይ ይሄ በቃ ፖል እንዳለው as I follow Christ follow me። ሁለተኛ ጢሞቴዎስ 2:2 ላይ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። አደራ የሚሰጥ ነው። ከእኔ በሰማኸው ብቻ ኑር ብቻ አይደለም፣ ሌሎችንም አስነሳ፣ ሌሎችንም አበርታ፣ ሌሎችንም ከድካም ከሳቱበት፣ ከተንሻፈፉበት፣ ከደከሙበት፣ ከዛሉበት ነገር አውጣ፣ ሌሎችን አስነሳ። አንተም የዚህ ቤተክርስቲያን ራዕይ ይሄ ስለሆነ ሌሎችን ሰራዊቶች ሊያስነሱ የሚችሉ ሰራዊቶችን ማስነሳት። እናንተን ብቁ ስናደርግ አንተ ደግሞ ሄደህ ሌላውን ብቁ ማድረግ ወደምትችልበት level ለማድረስ ነው ዓላማችን። ለሌሎች መትረፍ አለብን። እስቲ አሜን።
ሰዎችን ከተንሻፈፉበት መንገድ የሚመልሱና ለሌሎች መኖርን መቆረስን የሚያስቡ ናቸው። ለሌሎች መቆረስ ልጆችን ለመውለድ የደረሱ ብቻ ሳይሆን ለማሳደግም ሰፊ ልብ ያላቸው ናቸው። ይወልዳሉ ደግሞም ያድጋሉ ብለህ ታምናለህ። የ child stage ላይ ይሄ ስሜት አለ የለም። የ young man stage ላይ ይሄ ስሜት አለ የለም። ልክ ወደ fatherhood stage ስትገባ ግን ሚስት ታገባለህ። ልጆች ቢወለዱም ኃላፊነትን ለመሸከም ለሌሎች ለልጆች ለመትረፍ፣ ልጆችን ለማሳደግ፣ ልጆችን ብቁ ዜጋ ለማድረግ የምትሰራው የምትደክመው ያው ወላጆች ይገባቸዋል። ልጆች ላይ አንድን ልጅ shape እያረክ ቀርጸህ ለዓለም ለሀገር የሚጠቅም አድርገህ ለማውጣት ምን ያህል ልፋት እንዳለው ወላጆች ያውቃሉ። በተለይ እናቶችን ጠይቁ። አይነካም፣ አይቀመስም፣ እንዲህ አይባልም፣ አካሄድ እንደዚህ አይደለም፣ ቁጭ ስትይ እንደዚህ አትበይ፣ እንደዚህ ነው ምናምን እያንዳንዱን እድገት እያሳደጉ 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 ለሌሎች የምትተርፍበት ካንተ አልፈ ካንተ አልፈ። ፖል የተናገረውን ብቻ እችን ጥቅስ አንደኛ ቆሮንቶስ 4:15 አውርቼ ብቻ ልጨርስ። በክርስቶስ አእላፍት ሞግዚቶች ቢኖሯችሁም አባቶች ግን የላችሁም። እንደውም በእንግሊዝኛው አእላፍት የሚለውን 10,000 ይለዋል። 10,000 instructors፣ 10,000 አገልጋዮች፣ 10,000 አስተማሪዎች፣ 10,000 የሚሆኑ አገልጋዮች የበዙበት ነው አለ። ግን አባት አይደሉም አለ። አእላፍት ሞግዚቶች አሏችሁ አለ። አእላፍት ምንም አእላፍት ሞግዚቶች አሏችሁ፣ አባቶች ግን የሏችሁም። አያሳዝንም? አባት የሌለው ህዝብ ሞግዚት ብቻ። ሞግዚት እኮ ብዙ care የላትም፣ አልወለደችማ፣ pain ኡም የላትም፣ ስሜቱም ላይኖራት ይችላል። አእላፍት ሞግዚቶች አሏችሁ፣ አባቶች ግን የላችሁም። እኔ ግን አለ ጳውሎስ እዛ ጋር ሲጨርስ፣ እኔ ግን በክርስቶስ በወንጌል ወልጃችኋለሁ። ኦ ሃሌሉያ! በወንጌል ወልጃችኋለሁ። የወንጌሉን እውነት ገልጬላችኋለሁ፣ አስተምሬያችኋለሁ። የወንጌሉን ብርሃን ለእናንተ ነግሬያለሁ። እኔ አባት ነኝ፣ ዘር አውጥቻለሁ። ወንጌሉን ነግሬያለሁ፣ አስተምሬያለሁ፣ ዓይንህን ከፍቻለሁ፣ በወንጌል ወልጃለሁ። እኔ አባት ነኝ። ጳውሎስ እኔ አባት ነኝ አለ። ካንተ አልፈህ ለሌሎች መትረፍ የምትችልበት የእድገት ደረጃ ውስጥ መግባት አለብህ። አባት ሆይ እናመሰግናለን።
Good News.
Good News Media።